ብስምላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሉላህ አማ ባዕድ። የተከበራችሁና የተወደዳችሁ የዚህ ፕሮግራም ተከታታይ ወንድም እህቶቼ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በአንድነት ለዲን የቁርአንና የዳዕዋ group ለጀማሪዎች እየተዘጋጀ ይቀርብ የነበረው ትምህርት በተከታተላችሁት መልኩ ተጠናቋል። ኢንሻአላህ ይህንን ትምህርት ስትከታተሉ የቆያችሁ ወንድም እህቶቼ ወደ ቁርአን ክፍል ለመግባት የተወሰኑ ጥያቄዎችን አዘጋጅቻለሁ። የእነዚህን ጥያቄዎች በጥሞና በመከታተል መልሳቸውን በግል ልካችሁልኝ ወደ ቁርአኑ ክፍል መግባት ትችላላችሁ። ኢንሻአላህ አሁን ቀጥታ ወደ ጥያቄው እንሄዳለን። ቢስሚላህ ራህማን ራሂም። ከ1 እስከ 4 ያለው ጥያቄ እውነት ወይም ሀሰት በማለት ነው የምትመልሱት። እኔ የማነበው ትክክል ከሆነ እውነት፣ ትክክል ካልሆነ ሀሰት በማለት መልሳችሁን ታስቀምጣላችሁ ማለት ነው። አንደኛ ጥያቄ ኑን ፈታ ነ ወው ስኩን ና ና። ሁለተኛ ጥያቄ አሊፍ ኪስራ ኢ ዛል ፈታ ዘ ኢዘን ኢዘን። ሶስተኛ ጥያቄ አሊፍ ኪስራ ኢ ላም ሸድ ፈታ ለ አሊፍ ስኩን አላ አላ። አራተኛ ጥያቄ ይህ የምትመለከቱት ምልክት የፈትሐ ምልክት ነው። የፈትሐ ምልክት ነው። እውነት ከሆነ እውነት፣ ሀሰት ከሆነ ሀሰት። ከ5 እስከ 10 ያሉት ጥያቄዎች ደግሞ ምርጫ ነው። አምስተኛ ጥያቄ ከሚከተሉት አንዱ የፈትሐን ምልክት ይዟል። ከሚከተሉት አንዱ የፈትሐን ምልክት ይዟል። 1፣ 2፣ 3፣ 4። መልሱ የአምስተኛ ጥያቄ መልሱ 1 ከሆነ ለአምስተኛ ጥያቄ 1፣ 2 ከሆነ 2፣ 3 ከሆነ እንደዛው። ስድስተኛ ጥያቄ ዓ ዓ የሚለው ፊደል የትኛው ነው? ዓ የሚለው ፊደል የትኛው ነው? 1፣ 2፣ 3፣ 4። ሰባተኛ ጥያቄ ኻን የሚያመለክት ፊደል፣ ኻን የሚያመለክት ፊደል 1፣ 2፣ 3፣ 4። ስምንተኛ ጥያቄ ከታች ከተዘረዘሩት አንዱ አይነኩም ይላል። ከታች ከተዘረዘሩት አንዱ አይነኩም ይላል። 1፣ 2፣ 3፣ 4። ዘጠነኛ ጥያቄ የቁሙ የቁሙ በሚለው ቃል ቃፍን የሳበው ፊደል ዳሽ ነው። የቁሙ በሚለው ቃል ቃፍን የሳበው ፊደል ዳሽ ነው። 1 ያ፣ 2 ዋው፣ 3 አሊፍ፣ 4 1 እና 3 መልስ ናቸው። አስረኛ ጥያቄ የሸድ ምልክት ያለበት ፊደል፣ የሸድ ምልክት ያለበት ፊደል 1፣ 2፣ 3፣ 4። 2 እና 3 መልስ ናቸው። ከዚህ በመቀጠል የሚመጡት ቃላቱን ራሳቸውን ቪዲዮ ላይ የምታዩትን ቃል 11ኛ ጥያቄ እያላችሁ ቃሉን ራሱ ልክ በተማርነው መልኩ እያንዳንዱን ፊደል እየጠራችሁ ከዛ ቃሉን በሙሉ ትቀራላችሁ ማለት ነው። ለምሳሌ ባፈታ በ ላም ሸድ ፈታ ለ በለ አሊፍ በላ እንዳልነው ማለት ነው። ልክ በዛ መልኩ ፊደሉን እያያችሁ እያንዳንዱን ፊደል ያለውን ሐረካ ማለትም ያለውን ምልክት እየጠራችሁ ታነባላችሁ ማለት ነው። 11ኛ ጥያቄ፣ 11ኛ ጥያቄ ላም ከሸዱ በስተላይ ፈትሓ አለው፣ አልወጣም፣ ፈትሓ አለው። 12ኛ ጥያቄ፣ 13ኛ ጥያቄ፣ 14ኛ ጥያቄ፣ 15ኛ ጥያቄ ደማው እዚህ ጋር የዳሉ ደማ ሁለት ነው። 16ኛ ጥያቄ፣ 17ኛ ጥያቄ፣ 17ኛ ጥያቄ እዚህ ጋር መድ አለው። ምናልባት ስለራቀ ላይታያችሁ ይችላል። መድ አለው፣ መድ አለው። 17ኛ ጥያቄ። 18ኛ ጥያቄ እዚህም ለጂም እዚህ ጋር መድ አለው። ትንሽ ጎላ ብሎ አይታይም። መድ አለው እዚህ ጋር። 19ኛ ጥያቄ፣ 19ኛ ጥያቄ፣ 20ኛ ጥያቄ፣ 20ኛ ጥያቄ። እንግዲህ ይህንን ጥያቄ በመመለስ ወደ ቁርአን ክፍል መግባት ትችላላችሁ። ረጋ ብላችሁ መልሱ ኢንሻአላህ። ቀጣይ ዙር ደግሞ ልክ በተነጋገርነው መልኩ አዲስ ተማሪዎችን